ለምን ብትል እያንዳንዱ ሀሳባቸው ስድብ የተቀላቀለበት ነው። የኤርትራ እና የኢትዮጵያውያን ትልቁ ችግር ዲያስፖራዎች ይሄን አይማሩም። የኤርትራ እና የኢትዮጵያውያን ትልቁ ችግር ዲያስፖራዎች ይሄን አይማሩም። አንድም maybe ጊዜም ላይኖራቸው ይችላል፣ እንዳልኩህ ሌት ተቀን ሲሰሩ ይውላሉ። So የማንበብ እድል ብዙ አይኖራቸውም። ከማህበረሰቡ የመሳተፍ እድል ብዙ አይኖራቸውም። በእነዛ ምዕራባውያን ሀገሮች ያለ ፖለቲካ ውስጥ ያን ያህል ትርጉም ያለው ሚና የላቸውም። ስለዚህ ስለ ዴሞክራሲ እንደኛው በሚዲያ ሊሆን ይችላል የሚሰሙት፣ እየኖሩት አይደለም። እነሱ አየህ exercise እያደረጉት እንዳልሆነ ማየት ትችላለህ። ለምን ብትል እያንዳንዱ ሀሳባቸው ስድብ የተቀላቀለበት ነው። እኛን በመስደብ፣ ሀሳባችንን በመሞገት፣ በማስረጃ እያስደገፉ ይሄ ልክ አይደለም ከማለት ይልቅ ስድብ የሚቀናቸው ይመስለኛል። እና የእነሱ ስድብ እኛ ላይ የሚፈጥረው ነገር የለም፣ ትርጉም የለው፣ ራሳቸውን ትዝብት ውስጥ ይከታቸው ካልሆነ በስተቀር።